ሰሪ።
ፊልም ሰሪ ሆነ ደግሞ።
ፊልም ሰሪ ነው።
ድራማ ይሰራል።
ድራማ ይሰራል አሉ። ቴሌቪዥን ገባው። በሴትነቱ አብራችሁም አደራችሁ፣ አብራችሁም ዋላችሁ፣ አብራችሁም ተጫወታችሁ፣ ለነገ ይጠቅመኛል ብላችሁ purpose አድርጋችሁ አላማችሁን ለማሳካት ፎቶ ቪዲዮ አድርጋችሁ ማስፈራሪያ የምታደርጉ ሰዎች መቼም አትጠቀሙም። ህግ ደግሞ
ወንዶቹን አድርጓቸው በቃ ሴቶቹ ወንዱን ነው እንዲህ እያደረጋቸው መልክ
ኧረ አንዴ በትልቁ አድርጊ።
ይኸው
ምን አባቱ መድረቀቀ።
አለበት። ከዛ ውጭ የገጠር ልጆች ናቸው ብላችሁ፣ መሄጃ የላቸውም ብላችሁ፣ ከቲክቶክ ጀምሮ ተተዋውቃችሁ ወደ ሀገራቸው እንደሚገቡ ስታውቁ ደግሞ እኛ ጋር ታርፋላችሁ ለጊዜው ለምናምን ብላችሁ አባብላችሁ እህቶቻችንን እንደዚህ የምታረጉ ሰዎች ካላችሁ ሁልጊዜም ውርደታችሁን ትኮናነባላችሁ።
ሳሪ፣ በነገራችን ላይ ልንገርሽ፣ ከተማ የገጠር ውጤት ነው። የከተማ ልጅ ስለሆነ የገጠር ልጅ ላይ ይላላጡ ያለው ማንም የለም። ገጠሬው ሲኖር ነው ከተሜው የሚኖረው። ገባሽ?
አዎ፣ እነሱ ገብቶሻል። የሚያደርጉት ነገር ይህንን ነው።
ከተሜው ይኖራል። ለምናሽ አርሶ ሁሉንም ነገር የሚያበላው ማለት ነው።
እነዚህ ልጆች ከዚህ ሲሄዱ የሚቀበላቸው ላይኖር ይችላል። እነዚህ ልጆች ከዚህ ሲሄዱ አዲስ አበባን በትክክል ላያውቁ ይችላሉ። ብዙ ነገሮች አሉ። መቼም የሰው ልጅ ሲፈጠር ሁሉም ነገር ተሟልቶ ተፈጥሮለታል ማለት አይደለም። አለማስተዋልም አለ፣ አለመገንዘብም አለ። ነገር ግን የእነሱን አለማስተዋልና አለመገንዘብ ተጠቅማችሁ እንደዚህ አይነት ነገር የምታረጉ ሰዎች ከድርጊታችሁ እንድትቆጠቡ፣ አሁንም ነገም ከነገ ወዲያም ክስ ይመሰረትባችኋል በእርግጠኝነት ማለት ነው። ምንም እንትንም አላችሁ ነገር ከይቅርታ ጋር።
አሁን መጨረሻ ላይ ያሳየንሽም ልጅ ካቴና ገብቶብሽ ጉርሻ ቤጅ ላይ እንገናኝ። ግን አንድ ነገር ልንገራችሁ፣ especially አዲስ አበባ ላይ ሆናችሁ ወይ ኮንዶሚኒየም ተከራይታችሁ ምናምን እዚህ ቲክቶክ ላይ ልክ ራሳችሁን እንደ ቱጃር እንደ ሀብታም ቆጥራችሁ ከዛም ከዚህም ማስታወቂያም ትሁን አበባዋንም ልብ ቅርጿንም አንበሷንም ለቃቅማችሁ እንትን የምትሉ ሰዎች ማለት ነው። አንድ እናንተ አራዳ አይደላችሁ። አራዳ ማለት ምን አይነት ሰው እንደሆነ ታውቃላችሁ? አራዳ ማለት ለሰው የሚያዝን፣ ሩህሩህ፣ አንጀት በቃ ማለት ክፋት የሌለው ነው አራዳ። የእናንተ ደግሞ የገጠር ሰውን እንደ ሰገጤ አይታችሁ፣ ሰገጤ በነገራችን ላይ እናንተ ናችሁ። እኔ መቤቴን ሳሪ እግዚአብሔርን እንደዚህ አይነት ሰዎች በቃ የሆነ ልክ እንደ ሳውዲ አረቢያ የሸሪያ ሕግ ወጥቶላቸው በቃ ለእንደዚህ አይነት ብቻ ታውቂያለሽ፣ በቃ የሆነ ስይፍ የሚያደርግ ሕግ ቢወጣ አንድ ሴት ኢትዮጵያ ውስጥ አታለቅስም ነበር።
እዚህ ደግሞ እኮ ጨቅላ ነው፣ ጨቅላ፣ ገና ጨቅላ፣ ገና በ10ዎቹ እድሜ የሚገኝ ለምን ደርሶ ነው? ለምንስ ነው መሲ? ሲቀጥል ደግሞ እህን ጊዜ የስንቶቹ ፎቶ ተነስቷል። የስንቶቹ አብረው ሆነው የስንቶቹ ፎቶ እንደዚህ አድርገዋል። ሲቀጥል ደግሞ መሲ የምሬን ነው የምልሽ፣ የምሬን አላማው በቃ የሆነ ሳንቲም ጎደል ሲልባቸው እንዲህ ነው የሚያደርጉት ማለት ነው።
እና መተዳደሪያቸው እኮ ነው። ከዚህ የሚሄዱ የእኛ ልጆች ታውቂያለሽ፣ ምንም አያውቁም። ሁሉም ሰው ጥሩ ነው የሚመስላቸው። አሁን እኔ ልንገርሽ በምን እንደማምን፣ የጠመጠመ ሁሉ ቄስ አይባልም፣ ቆብ የደፋ ሁሉ ሼክ አይባልም። እና እማዬ ትል ነበር ድሮ፣ ገባሽ? አሁን የሚሸፈኑት ምንድነው? በሃይማኖት ስር በቃ እነዚህ ጥሩ ኡስታዞችን እነዚህ እንትን ባለጌዎች ይሸፍኗቸዋል። ጥሩ የቤተ ክርስቲያን ሰዎችን ደግሞ እንደዚህ አይነት ባለጌዎችን ይሸፍኗቸዋል። ገባሽ? አሁን እኮ ሰው መለየት አቃተው። እንደ ተኳሽ ስፍራ እየቀያየሩ ማሊያ ይቀያይራሉ።
ኧረ ጭራሽ ማርያምን እኔ መሲ ልንገርሽ፣ ወዳ ሚዳ ይሁን መምጣም ይሁን ምንም ይሁን ታዩ ያንን እንዴት አንቺ አብሮሽ ያደረን ሰው ለምን አላማ ፈልገሽው ነው ፎቶ የምታነሹ ራቁቱ?
የብር መምንጫቸው ነው። ሳሪ ምንድን ነው እንዲያለው record ኡን አልክልሻለሁ እኮ፣ በቃ ቸገረኝ፣ የተጣበበ ሁኔታ ውስጥ ገባሁኝ። ከዛ በቃ ፎቶ አላኩላትኝና ብሩን ምናምን አልኳት።
ልጠይቅሽ ነበረ ፈራውሽ እንደማሰጪ ስላወኩኝ፣ ግን ያለሁበት ሁኔታ በጣም የተጣበበ ስለሆነ በቃ አማራጭ አለኝ ይሄ ነው። አያችሁ፣ አማራጭ አላቸው። ፎቶ ይይዛሉ። ከዛ በኋላ ነገ ከነገ ወዲያ ችግር ላይ እንትን አለን ብለው የእናንተን የራቁት ፎቶ ይለቃሉ። ካልሰጣችኋቸው ስንት ዓመት ነው የምንሰጠው? በአንድ ጊዜም የሚቆም እኮ አይደለም።
እድሜ ልኩ ፎቶ ይቀመጣል። በየወሩ ኪሱ ባዶ በሆነበት ሰዓት ወዬ ይልሻል እየደወለ፣ ወዬ ይልሻል ስልሽ ወዬ ሳይሆን ቃላቱን አምጪ ማለት ነው።
ችግር የለም መሲ። አሁን ሁሉም ነገር እንትን ካለ በኋላ ልጅቷም ትመጣለች፣ ትመጣለች። ምን ችግር አለ? እናመጣታለን። መማሪያ ትሆናለች፣ መቀጣጫ ትሆናለች። 30 ህዝቡ 30 نص نص 30።
እስኪ የቅድሙ ሰውዬ ጋር ደግሞ ልደውል። አይ።
ማን ነው እሱ? እስኪ ደውይ እሺ። እዚህ እንስማ።
የትላንቱ ይሄ ብር 300,000 ብር የበላው በኋላ ብሎ ቀጥሮኝ ነበረ።
አሳየኋችሁ እኮ guys፣ ልጁን አሳየኋችሁ። ኩዊን ላይ ደግሞ
ጉርሻ ላይ ሂዱ፣ ኪውን ላይ ማለት ነው። ሁሉም ሰው ለራሱ ወጥመድ።
ማሪ ቲጂ ያነሳት እኮ አውቆ ነው ያነሳት እኮ ብር እንደሚሰጠው ስላወቀ ነው። ገባችሁ? ለዛ እኮ ነው ያነሳት። ያኔ በቃ
ከአረብ ሀገር የምትሄዱ ሴቶች ባጭሩ ስትሄዱ ወደ ኢትዮጵያ social media ላይ የተዋወቃችሁት ሰው ፍቅረኛችሁ እንኳን ቢሆን የምታድሩበት ሆቴል እናንተ የመረጣችሁት እንጂ እሱ የመረጠው ሆቴል አትግቡ። አሁን በምን እንደሚቀርጿችሁም አይታወቅም። خلاص ወይ ደግሞ እስክትጋቡ ቀለበት ተደራርጎ እስክትጋቡ ድረስ ቆዩ። አልጋ ክፍል አትግቡ፣ ወደ አልጋ አትሂዱ። እንቅልፋችሁም ከመጣ አልጋ ለይታችሁ ተኙ እንጂ አሁን የሚታመን ሰው የለም። خلاص እንቅጭ እንቅጩን ስንነግራችሁ ተቃጠልን እኮ ወገን።
አዎ guys፣ እኔ እንጃ። እኔ ድራማ የስራ ምን ሲራ እኔ ካለ ትናንት አይቼው አላውቅም። ከይቅርታ ጋር እኔ አላውቃቸው እንኳን የኢትዮጵያ ቲክቶከሮች ቀርቶ አይደለም የእንደዚህ የአረብ ሀገር ቲክቶከሮች እኔ ብዙ አላውቅም። እኔ የማውቀው እዚህ አለፍ ስል followers ኦቼን አንዳንድ ልጆችን ዝም ብዬ like አድርጌ አልፋለሁ። የምወዳቸውን በጣም ደስ የሚሉ ሰዎች። የኢትዮጵያ TikToker ደግሞ የት አይቼ እኔ ሚኪን ነው በብዛት የማውቀው። ከዛ ውጭ ላይ ምን ሰዓት ነው አላ ከትናንት ውጭ ከትናንትና ሳየው ራሱ ምንድናቸው ምንድና አሉ እንደነዚህ አይነት ልጆች ነው ያልኩት። አላቅም። አሁን እናንተ ናችሁ ድራማ ይሰራል ምናምን የምትሉ። እኔ ሲጀመር ከእሱም ጋር ከእርሱም ጋር ከማናቸውም ጋር ጸብም የለኝ ዝምድናም የለኝ፣ አላቃቸውም። ግን ሴት ልጅ ስትጠቃ፣ ሴት ልጅ በሴትነቷ ክብሯ ሲጓደል በጣም ያመኛል።
እንደ እኔ እንደውም የአሁኖቹ ፖሊሶች በጣም ባለውለታ በ filter እኮ ነው ያነሷቸው። ሳሪ።
በ filter ተይው፣ 24 ሰዓት ባልሞላ ሰዓት ቀጭ አረጉልን እንጂ ክብር ይገባቸዋል። መቤቴ ክብር ይገባቸዋል።
ሴቷ ላይ ግን filter ማድረግ
እኔ መቻቃቸዋለሁ።
አልነበረባቸውም። ይቅርታ አድርጊልኝና ተስፍሽ አሁን የምቃወመው በዚች ብቻ ነው። Filter ጣል አድርገውበታል ፎቶ ላይ ፖሊስም filter። ሳሪ ተኛች። ሳሪ ቁጭ ብላ እንሰማለን ግን guys ታይ መሲል እና ይዞሽ ነበረ ኔትወርኩ አራለሁ አላለች።
ኧረ አለው። አለሽ እኮ ያንቺ እኮ ነው ማሪ፣ እኔ አይደለም። አፍላ ፍቅር ድራማ ይሰራል። ጥሩ ነው። ድራማውን ይቀጥል። خلاص ድራማውን ይቀጥል። ይምጣል። ኔትወርክ ይዞኝ ነው። ደውይ ለዛ ሰውዬ።
እየደወልኩ እኮ ነው።
የማንም ብር ወስዶ ነው ይሄ ደግሞ።
እንደገና ደግሞ እንደዚህ አይነት ፎቶ አለ ስትባሉ አትደንግጡ። ህይወታችሁን አደጋ ላይ ለመጣል አትሮጡ። ራቆትን ትፈጠራለህ፣ ራቆትን ትሞታለህ። ምንም እንዳትሳቀቁ። ራቆት ፎቶሽ አለኝ ካለሽ ፖስተው page ን ልፍቀድልህ በዩ። ቀድማችሁ power ኣቸውን ንቀቷቸው የምትሉ ከሆነ ግን በቃ አይፖስቱትም፣ እያሳቀቋችሁ ይኖራሉ። የራቆት ፎቶ አለ ሲል ፖስተው። Account ከሌለክ በእኔ account password ኡ ልስጥክ። ለሁለት በቂ ነው፣ ይበቃናል። እንፖስተው ለሁለት በሏቸው። ምን አባታቸው ያመጣሉ? ምን ራቆትሽን ታይተሽ ምንድን ነው እንዳይሆን መጠንቀቅ ነው። ከሆነ ደግሞ ምንም ማድረግ አይቻልም።
እኔ የምልሽ ማን ነው ብር የተወሰደበት?
ይሄ ትናንትና ከኢትዮጵያ እመጣለሁ ብሎ 300,000 ብር ወስዶበት ከዛ አሁን አምጣ ስለው እሺ ትንሽ ቆይተሽ ደውይ አለኝ እመልሳለሁ ብሎ አሁን ደግሞ ስደውል ስልክ አያነሳም፣ ግን ብር ሊበ
አመጣው ልጁን አመጣው ልጁ።
አላመጣውም። እዛ ኢትዮጵያ ነው ያለው።
እሺ ታዲያ ብሩ እንዲመለስ ነው? ብሩ እንዲመለስ ነው?
አዎ።
ማሬ ስልክሽን አውቋል አያነሳም። ይቅርታ መሲ።
ኧረ እባክሽ የሀገር record አለ ካርሊፍት እንደሚሰራ ሀዋላ እንደሚሰራ ራሱ ነው ገደል የሚከተል ለ300,000 ብር ብሎ።
ሰሊና ምን? አዎ የላክሽልኝ voice ምን ይደብረኛል? ማሬ ስንቀለቀል አሰብኝም። አሁን ኧረ አልደበረኝም። ኦሆ ያዙ ልቀቁኝ ስላሰብኝም እንዴ ውዴ፣ ስራዬን ትቼ ዛሬ ያዙ ልቀቁኝ ስል ነው ያልኩት። እዚሁ አልሰራውም፣ አስተካክዬም አልሸጥኩም። መቼ መቼ ደበረኝ? ኦሆ እስቲ ተይ፣ ስንት ነገር ሳወራ የት ነበርሽ ሰሊና? ስንቀለቀል ከላይ ከታች አሁን ነው የገባሽው ሰልጌ? አዎ ለዛ ነው። እሺ፣ ውሃ ጠጪ። እሺ፣ የምገዙ አላችሁ ትገባላችሁ፣ ልሽጥላችሁ። ማንም የተደፈረ የለም። እኛ የመደፈር ወሬ አላወራንም። እሺ አንድ ቁጥር ጻፉ። ስለ እኔ ባል መግዛት በጣም እያወራችሁ ነው። ከይቅርታ ጋር በጣም እያወራችሁ ነው። Comment አንዳንዶቻችሁ ማለት ነው። በጣም ነው የምታወሩት። በጣም በጣም መጣትሉና አንዳንዴ ሳሪ ባል ገዝተሽ በጣም በጣም እየተበጠረቃችሁ ነው። ለምን አትሰቀሉም እና አትሞቱም? እና ከዛ በኋላ መገዛቱን ለምን አታዩትም? እንዴት ነው የተገዛው እንዲህ ነው የሚለውን ነገር በጣም እኮ ነው የምታወሩት። በጣም ነው እንዲህ ባል መግዛት የናፈቃችሁ። እንደዛ ነው እንዲህ እንደዛ ነው። በጣም ነው ወይ? አይ አይ አይ፣ እንደው ተሸማቀቅኩ። እንዴት አባቴ ነው
ያዘነውን ነገር ባወራ ቅር ይልሻል?
ያዘነውን ነገር አውሪ መሲ፣ ምን ችግር አለው ታዲያ? አውሪ።
እኔ በነገራችን ላይ ሳሪ እናንተም ነበራችሁ። ዛሬ ከሶናል አዛናው ሄዶና እኔ በጣም ነው ያዘንኩበት፣ ሀቅ ለመናገር ለምን ያለ ስሜ ስም ነው የሰጠኝ። ሀቄን አውጥቻለሁ በኢትዮ ሪከርድ ቤት ግን በዛ ደረጃ መዋሸትም አያስፈልግም። አንደኛ ኤምባሲው ነው ልጅቷን አሜን ዲዛይን ልጅ ይዛ ህፃኗን ይዛ ሄዳ እዛ ተንፈራፍራ ስታለቅስ ኦ ስትል ይቅርታ ይደረግላት ብሎ ኤምባሲው ነው በምህረት ይለቀቃት። እስከ መጨረሻ ድረስ ተሄዷል። ገባሽ? አንደኛ። የሁለተኛ ደግሞ ID ውን ተቀብለን ID ውን ሰጥተነዋል። ለሌላ ሰው በውስጥ ያለውን ልኬልሻለሁኝ አለኝ እጄ ላይም አይተሸዋል። ሳሪ አንቺም አዝነሻል። መናገር አልፈልግም። እሱ ስለ ጻፈው ጉዳይ ውስጥ ያለ ጉዳይ ስላልሆነ አላወራም ሳሪ። ነገር ግን አዛናው በተቻለ አቅም የሰው ልጅ ውስጡ ንጹሕ ሲሆን ነው ሁሉም ነገር የሚገጥመው። ገባች ገባክ? እየሰማኸኝ ከሆነ ማለት ነው። በዚህ ደረጃ በውሸት ሰውና ሰውን ባታጣላ ደስ ይለኛል። ለሰው ልጅ ሀቁ ነው የሚያኖረው። ምናልክ ለእነሱ ያልካቸው ለነ ቤታም ጭምር ያልካቸው ሌላ ነገር ነበረ። እኛ ደግሞ ዛሬ ደግሞ ጠርተን ስጠይቅህ ሁሉንም ሽምጥጥ አደረክና አይ መሲ ስልክ ስደውልላት አላነሳችም፣ ከዛ ደግሞ ከ guest ላይ አወራችኝ የሚል ምክንያት ነው የሰጠኸው። ስለዚህ አዎ ከ guest ላይ ሲጀመር እኔ አይደለሁም moderator ኦች ናቸው የሚያወርዱት። Moderator ኦቹም ደግሞ ሳሬ የስራ ሰዓት ስለሚሆን አውርዱ ስለምላቸው ያወርዳሉ። በስራ ስልክ የምትደውሉ ሰዎች፣ በተለይ profile ኤ ላይ ባለው ስልክ የምትደውሉ ሰዎች ደግሞ እኔ አላነሳም። ለምን ካላችሁ ሳሪ ቆይ አንዴ።
አዎ guys ማለት ያው ቆይ ትጨርስ።
አሁን ይሄ እኛ ዋትሳፕ 382 message ያልተከፈታለ ሳሪ። ቀጥታ ደግሞ ሰው የሚደውለው ደግሞ ስለምታውቂው የስራ ስልክ ተብለ ተፖስቶ ስንት ሚሊዮን ህዝብ እንደሚደውል especially profile ኣችሁ ስር ቁጥር ያስቀመጣችሁ ሰዎች ታውቃላችሁ። አዛናው even ቁጥር የለኝም፣ ቁጥርህ እንኳን የለኝም። እኔም ማውራህ በመሲ ባላገሯ ስልክ ነው። እና አንዳንዴ የሆነ ለመረዳት ብላችሁ የሆነ ነገር ፈልጋችሁ ሰውን በዛ ደረጃ ስም ሰጥታችሁ ባይሆን ደስ ይለኛል። በዛ ደረጃ ስም ሰጥታችሁ ባይሆን ጥሩ ነው። እኔ ነገም ከነገ ወዲያ ክፉህን አልፈልግም። ግን አንተ በውስጥ የጻፍክላቸው ሰዎች ሁሉ እኔን እንደ ክፉ አይተውኝ screenshot እያደረጉ ልከውልኝ አይቻለሁኝ። ጥሩ አይደለም። ይሄን ላወራ ነው ሳሪ።
እሺ አመሰግናለሁ መሲ። በነገራችን ላይ ባዛናው ጉዳይ መሲ ብቻ አይደለችም፣ እኔም አለው፣ ሙኒትም አለች፣ ጁዬም አለች፣ ሁላችንም ተባብረናል።
መሲ ባላገሯም አለች። ተባብረናል። በደንብ አዳምጡን። ምክንያቱም ያው በሰዓቱ አዛ ነው ለሱ ብለን አልነበረም live የገባ ነው። ካሜን ዲዛይን ጋር የነበረው ሁኔታ በሌላ ሰው ነበረ። ግን አጋጣሚ መሲ ባላገሯ ይዛው ስትመጣ እሺ ብለን ተነጋገረን። እኛ ኤምባሲ ድረስ ልከነዋል። እራሱ አይቷል፣ ምን ተብሎ እንደተመለሰ ምን እንደተባለ አይቷል። ግን ስራ አለማስገባት፣ መሲን ስልክ አለመመለስ ይህን ያህል አያስተችም። የጻፍከውን አይቼዋለሁ ማርያምን ይሄ አይባልም፣ ነውር ነው። በዘረኝነት፣ በጎጠኝነት፣ በብሔርተኝነት መከፋፈል ጥሩ አይደለም። እኛ ስንረዳህ በሰውኛ እንጂ የረዳንህ በሌላ አይደለም። ከሁሉም ለይተህ ደግሞ መሲን ለምን attach ያደረግካት? እንደውም እሷ ናት እና ተስፍሽ እሷ ናት ብዙ ነገሮች እንደውም እንትን ያለችልህ። ስለዚህ እኔ እንደውም በቀደም ዕለት ስራ ግባ ካለ ስራ እያልኩኝ እየተናገርኩ ነበር። ስለዚህ ለምን እሷ መሲን ማርያምን እንትን በልና አውራ እና ይቅርታ ጠይቃት። ምክንያቱም መሲ ምንም አላጠፋችም። አዛ ነው ምንም ያደረገች ነገር የለም። እንደውም ለአንተ ብዙ ነገር ብላለች። በዛ ላይ ደግሞ ሙኒትም ብሯን ሰታ ID እንዲያዝ ያደረገችው እሷ ናት። እንግዲህ ስራ ለምን አላስገባችሁኝም ብላ እንደዚህ እነሱ እኮ እንደዚህ ናቸው ምናምን ልትል አትችልም። ምክንያቱም ስራ መግባት ያለብህ አንተ እንጂ እኛ አይደለንም። አዛ ነው ግን እኔ አሁን በገባው ቁጥር እስቲ እንደው ለዚህ ላዛ ነው ልጅ ስራ ፈልጉለት እላለሁ። መሲም ትላለች። እኔ እንደውም በቀደም በቂ ምን አልኩኝ፣ ኡስማን ሲወጣ ምን አለ አዛ ነውን ቢቀጥረው አልኩኝ። Like የኔ ፍላጎት ነው ማለት በቃ እንትን ከማለት አንጻር ነው እንጂ ለሌላ አይደለም። ስለዚህ እንደዚህ አይነት ነገር መሲል ሊያስብላት አይገባም። በዛ ላይ የጻፍከው ነገር በጣም ያሳፍራል። እመቤቴን በጣም ነውር ነው። እኔ አይቼዋለሁ። ከአንተ ይህን አልጠብቅም። በጣም ነውር። ማርያምን መሲም ነግራለች። ይሄ ጥሩ አይደለም። ሰው የሰራለትን የዋለለትን ሰው አመሰግናለሁ ማለቱ ቢቀር ደግሞ እንደዚህ አርጎ ጽፎ ሰው ወደ ታች ለማድረግ፣ ሰው በዘሩ ለመጉዳት ሰው አይደረግም። ነውር ነው። የምር በጣም ብዙ ነገር ነው የጻፍከው። ይሄ ከአንተ አይጠበቅም። ይሄ ስርዓት አልበኝነት ነው። ከዛ ውጭ ግን እርዱኝ፣ አግዙኝ፣ እንደዚህ በሉኝ እንቀበላለን። መሲን ብቻ attach አድርገን ለምን እንትን አልካት? ሙኒትም ጋር ታወራለህ፣ እኔም ጋር ታወራለህ። ለምን መሲን attach አረካት? ለምን መሲ መረጥክ? መሲ ሲጀምር ምንም ያደረገች ነገር የለ። ለምን ከ guest ላይ ወረድኩ አይባልም። በዛ ላይ ደግሞ እንደዚህ ብለህ ከምጽፍ ለእኔ አልነግረኝም፣ እኔ ንገረኝ የሚስተካከል ነገር ካለ። Anyways መሲ አይክፋሽ፣ ነግሬሻለሁ ቅድምም እንዲከፋሽ
እኔ ራሱ ዝም በይ ስትይ ዝም ነው ያልኩት ታውቂያለሽ፣ እንጂ እሱ እንደተጻፈው እኔ ቤቴ ነው መክፈት ነበረብኝ። ግን ችግር የለውም፣ ወንድሜ ነው። ምናልባት ከፍቶት ሊሆን ይችላል። ግን በዛ ደረጃ አይደረግም። ማርያም
ያኔ አንዳንዴ ገብቶሻል፣ ሰው ሲያጣ ሰው
እኔ እጄን ይሰጠኛል እግዚአብሔር። It's okay፣ ችግር የለም።
አዲ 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 በቃ ነግሬሻለሁ፣ አይክፋሽ። ብዙ ነገር እንትን አትበይ፣ እንመክረዋለን፣ እንነግረዋለን። እግዚአብሔር ብሎ ደግሞ እንትን ካለ ማለት ነው ወደ እንትን ከተመለሰ ማለት ስራ ብታገኙለት ስራ ብትሰጡት ምን ችግር አለው? አሁን የምታሸጡ ሰዎች ካላችሁ፣ ወንድ ልጅ መቅጠር የምትፈልጉ ካላችሁ ምን ችግር አለ? ቅጠሩት። መሲ ዜድ ችግር ላይ ማና ዜድ ትግባ፣ ተስፍሽ ማና ዜድ ትግባ።
ወይ ሳሪ፣ ምንድን ነው ለወንድ ስራ ከተገኘ ለእኛም ፈልጉልና ትያለሽ። ምንድን ነው ሌላ ርዕስ አስገባች?
ኧረ ሌላ
ምን ተፈጥሮ ነው?
ምንም አይደለም። እዚህ አንዳንድ ነገር ስናወራ ስራ ምናምን ምናምን ብለን ያው አንዳንድ መቀየም አለ አይደል? ያንን እያወራን ነው።
እና እኔም ወንድማችሁ አይደለ ታዲያ ስራ ፈልጉልኝ። መሲ፣ መሲ ብሪጅስቶን፣ ወይ ደህና ነሽ?
እናንተን ስራ እያራገብን ነው። ዜድ ሂጂበት ሄዳል። የእናንተን ስራ እያራገብን ነው።
ይኸው መንገድ ተዘጋግቶ ወይ
እንዴት ነህ?
ደህና ነኝ። ደህና ነሽ?
ደግ ነህ?
የት አለ ዜድ?
አማን ነኝ። አንቺ ደግ ነሽ?
ደግ ነኝ ወንድም አለም።
እሰይ እሰይ። የሆነ ቲክቶክ እኮ አሁን scroll ሳደርግ የእኔን የመሲ ብሪጅስቶን የአንቺን ፎቶ ምናምን ነገር አድርገው እኛም ኮራን በእናንተ እኛም ኮራን ይላል እና አንድ ኢትዮጵያዊነት መሆን እህት ወንድም ነው፣ ቅንነት መሆን አንዱ ለአንዱ መከታ እንዲሆን ነው እና ማንም በማንም ላይ እንዳያቅራራ ሁሉም የየራሱንና የልፋቱን እንዲያገኝ ነው የሚያሳስብሽ። ቅን ሰው ከሆንሽ፣ ተንኮለኛ አሻጥር በአይምሮሽ ውስጥ ከሌለ። ስለዚህ ስላላችሁ እኔም ወድጄው እንደው repost አድርጌ ያለው ሁላችሁም ኢትዮጵያዊ ሲሆን ማንም በእህት ወንድሞቻችን ላይ ተንኮልና ክፋት እንዳያስብ እንረባረባለን። ስለዚህ አለን የአቅማችንን ያህል ለማለት ነው። እህቶች ደግሞ አብዛኛው እንግዲህ ብዙ እህቶች በተለይ አረብ ሀገር ያላቸው እህቶች ጥንቃቄ እንድታደርጉ ትልቅ ደውል ነው፣ ማስተማሪያም ነው። እርግጠኛ ነኝ ብዙዎቻችሁ እንዲህ እያደረጋችሁ ደሞዛችሁን የምትልኩ በጣም ብዙዎች
ቀጥል ተስፍሽ፣ ይቅርታ።
እህት ወንድሞች ደሞዛችሁን የምትልኩ የምትታለሉ የሚያታልሏችሁ እንዳሉ ማሳያ ነው ይሄ እና ይሄ ማሳያ ነው። እንግዲህ ምናልባት እኛ ባንደርስላት፣ ሳሪ ባትኖር፣ እኛ እዚህ ባንኖር የዚች ልጅ እህት በቃ ደሞዟን ጉልበቷን ቁጭ ብሎ ሳይሰራ በየወሩ 100 100,000 ብር፣ እንግዲህ 100,000 ብር ላኪ በሲፈልግ በአሁን 100,000 ብር የሚል አይነት ነገር ነበረ የሚፈጠረው። ስለዚህ ትልቅ ማስተማሪያ ነው። የምታድሩም ከሆነ ከጓደኞቻ ማንንም ሳታምኑ ራሳችሁን ጠብቃችሁ ማደር ነው። ፎቶም ቪዲዮም ላኩልኝ ስሏችሁ ላለማላክ ብዙ ጥንቃቄ ለማድረግ ማስተማሪያ ነው ብዬ ነው የማስበው። እና ከዛ ሲያልፍ ደግሞ እኛ እህት ወንድሞቻችሁ አለን። በርቱ። እንግዲህ ለቤተሰቦቻችሁ ሳትደርሱ የማንም ወመኔ ዱርዬ እንዲህ እያደረገ እንትን እንዳያደርጋችሁ ራሳችሁን መጠበቅ ነው።